ኮርታ ካማቲያኮስ ኢየሱስ ጌታ ነው። ይቅርታ አባቴ ብሩካን፣ ያው ኔትወርክ ችግር ነው፣ ተቋርጦ እንደ አዲስ ጀምሯል። ካቆምኩበት እቀጥላለሁ። ክብር ለኢየሱስ ጌታ ይሁን። ሃሌሉያ። ምድሪቱን ወርሰዋል፣ ድል ግን የተወሰነላቸው ከአንተ ነው። ድሉን የሰጣቸው አንተ ነህ። ምድሪቱን ያወረስካቸው አንተ ነህ። ከነዓንን የሰጣቸው አንተ ነህ። እንደነሱ ቢሆን፣ እንደ ማንነታቸው ቢሆን፣ በትምህርት ቢሆን፣ በእውቀት ቢሆን፣ በኃይል ቢሆን፣ በጡንቻ ቢሆን፣ በጦር ስልት ቢሆን፣ በጦር ኃይል ቢሆን ያችን የተገባላቸውን የተስፋ ምድር ባልወረሱ፣ ያችን የተባለችላቸውን የተስፋ ምድር ባልገቡባት፣ ምድሪቱን የወረሱት በሰይፋቸው አልነበረም። ድልንም የተጎናጸፉት በክንዳቸው አይደለም። አንተ ይላል ኢየሱስ ጌታ ነው። ይህንን ሐሳብ በደንብ እንየው። ክብር ለእግዚአብሔር ይሁን። አይደለም በሰይፋቸው አይደለም፣ በክንዳቸውም አይደለም። ታዲያ በምንድን ነው? አንድ ነገር ነው። አንተ ወድሃቸዋል ይላል የአባቴ ብሩክ። እግዚአብሔር ሲወድህ ድል ይሰጥሃል። በጡንቻ የማታመጣውን፣ በሰይፍ የማታመጣውን፣ በእውቀት የማታመጣውን፣ የማታመጪውን ድል ይሰጥሻል። መከናወን ይሰጥሃል። እዚህ ይላችኋል። ዮናታን የሚባል የሳኦል ልጅ ከጋሻ ጃግሬው ጋር አብሮ ከእግዚአብሔር ድልን እየናፈቀ ወደ ጠላቶች ወደ ፍልስጤም መንደር ወጥቶ መዋጋት በፈለገ ጊዜ እንዲህ አለ፣ እግዚአብሔር ከወደደን አለ። ሃሌሉያ! እግዚአብሔር ከወደደን ወደ ቆላፎቹ ወደ ጠላቶቻችን መንደር ያወጣናል፣ ምልክት ይሰጡናል፣ እንታያቸዋለን። ከወደደን አለ። እግዚአብሔር ሲወድህ ጠላቶችን በፊት ያወጣልሃል። እግዚአብሔር ሲወድህ ድል እንድታደርግ ይረዳሃል። በየትኛውም አይነት መንገድ የማታመጣውን የማታመጪውን ድል፣ መከናወን፣ ስኬት እግዚአብሔር ይሰጥሃል። ዛሬ ምሽት መልእክት አለኝ ለራሴም ለእናንተም። ድል ተወስኖላችኋል። ዘንድሮ ድል የማደርግበት ዘመን ነው። የምከናወንበት ዘመን ነው። ክብር ለኢየሱስ ይሁን። ለዘመናት ያልረገጥኳቸውን ምድሮች እረግጣለሁ። ያልረገጥኳቸውን ከፍታዎች እረግጣለሁ። እግዚአብሔር የገባልኝ ተስፋ ይፈጸማል። የገባልህ ተስፋ ይፈጸማል። የገባልሽ ተስፋ ይፈጸማል። ክብር ለኢየሱስ ይሁን። አንተ ወድሃቸዋል። አንተ ወድሃቸዋል እና ቀኝ እጅህ፣ ኢየሱስ ጌታ ነው። መጽሐፍ እንዲህ ይላል፣ ቀኝ እጁን ይዞ መራው ይላል። ክብር ለእግዚአብሔር ይሁን። የነሱ ኃይል አይደለም፣ የእግዚአብሔር ቀኝ ከነሱ ጋር ነበር። የእግዚአብሔር ኃይል ከነሱ ጋር ነበር። የእግዚአብሔር ጉልበት ከነሱ ጋር ነበር። የእግዚአብሔር እርዳታ ከነሱ ጋር ነበር። እግዚአብሔር ስለነሱ ይዋጋ ነበር። አንተ ስለወደድካቸው ቀኝ እጅህ ከነሱ ጋር ነበር። ደግሞስ ክንድህ ከነሱ ጋር ነበር። እንዲህ ይላል አይደለም ስለ እስራኤል እንዴት እንደወጡ ከግብፅ ሲናገር፣ በብርቱ ክንድ በጸናች እጅ እግዚአብሔር ያንን የብረት በትር ሰብሮ፣ ያንን የአመፅ ጉልበት ሰብሮ፣ ያንን የጨለማ ዘመን አሳልፎ፣ ያንን የ430 ዓመት ቀንበር ሰብሮ፣ ፈርዖን የሚባለውን ኃይል እንክትክት አድርጎ አዋርዶ እግዚአብሔር ወደ ተስፋው ምድር አገባቸው። ክብር ለኢየሱስ ጌታ ይሁን። ሃሌሉያ። ቀኝ እጅህ፣ ክንድህ፣ ደግሞስ የፊትህ ብርሃን። ሃሌሉያ። ቀን በደመና አምድ፣ ሌሊት ደግሞ በእሳት አምድ ይመራቸው ነበር ይላል መጽሐፍ። እግዚአብሔር ሲወድህ ቀኙን ይሰጥሃል፣ ቀኙን ይሰጥሻል። ረድኤቱ ከአንተ ጋር ይሆናል። ዳዊት እንዲህ ይላል፣ ልዑል በቀኜ ነው አልታወክም ይላል። ክብር ለኢየሱስ ይሁን። Prophet ዘመንህ ይባረክ። ስላየው ደስ ብሎኛል። የእግዚአብሔር ጸጋ ለአንተና ለቤተሰብ ይሁን። ሃሌሉያ። ቀኝ እጅህ ከነሱ ጋር ነበር። ክንድህ ከነሱ ጋር ነበር። የፊትህ ብርሃን ከነሱ ጋር ነበር። ድል ያደረጉት በሰይፋቸው አይደለም።
ወደ ተስፋይቱ ምድር የገቡት በኃይላቸው አይደለም፣ በጡንቻቸው አልነበረም፣ በጉልበታቸው አልነበረም፣ ባላቸው የጦር ኃይል አልነበረም፣ ባላቸው የጦር ብርታት አልነበረም። ስሙ ኢትዮጵያውያን ወገኖቼ፣ እግዚአብሔር ስለ ምድራችን ይዋጋል። ከእኛ የሚበረቱ ታላላቆች አሉ። እነዚያ ለስለላ የተላኩ ሰዎች 12ቱ ምርጥ ሰዎች ያቀረቡት ሪፖርት ትዝ ይላችኋል። 10ሩ እንዲህ አሉ፣ ከእኛ ይበረታሉ፣ ኒፍሊሞች ናቸው፣ ኤናቃውያን ናቸው፣ ኃይለኞች ናቸው፣ በጣም ግዙፎች ናቸው። እውነት ነው አሉ ሁለቱ። እውነት ነው፣ ልክ ነው የሚባለው አሉ። እና እኛ በእነሱ ፊት በአይናችንም ፊት በእነሱ አይን ፊት እንዳንመጣ ነን። ስለዚህ አይታሰብም አሉ። እምነት ያላቸው፣ መንፈስ ያላቸው፣ እግዚአብሔር አምላካቸውን የሚያውቁ ሁለት ብርቱ ጀግኖች ግን እንዲህ አሉ፣ No አሉ፣ የሚባለው ሪፖርት ልክ ነው፣ የተነገረው ሁሉ ልክ ነው። ነገር ግን አንድ ነገር እናውቃለን፣ እግዚአብሔር አምላክ ከወደደን እንደ እንጀራ አድርጎ ይሰጠናል፣ እንበላቸዋለን። ስሙ የአባቴ ብሩካን፣ መልእክት አለኝ፣ ርዕስ አለኝ። ድል ተወስኖላችኋል። ድል ተወስኖልናል። ዘንድሮ ድል የምናደርግበት ጊዜ ነው። ኢትዮጵያ ምድር ላይ የሚረገጥ ዘንዶ አለ። ድል የሚሆን አውሬ አለ። የሚመታ የሚዋረድ አውሬ አለ። ለዘመናት ምድሬን የገዛ የጨቆነ መንፈስ ይነሳል። እግዚአብሔር ድል ወስኖልሃል። አባቶቻችን ነገሩን፣ እንዴት እንደወጡ፣ እንዴት እንዳሸነፉ፣ እንዴት እንዳለፉ፣ እንዴት እንደሳካላቸው። ነገር ግን አንድ ነገር ነገሩን። ይሄን ሁሉ የሆኑት ወደ ተስፋይቱ ምድር የገቡት በሰይፋቸው አይደለም፣ በክንዳቸው አይደለም፣ እና ቀኝህ ነው የረዳቸው። ሃሌሉያ! ክንድህ ነው የረዳቸው። የእግዚአብሔር ቀኝ ማን ነው? የእግዚአብሔር ቀኝ ማለት ምን ማለት ነው? የእግዚአብሔር ቀኝ ክርስቶስ ነው፣ አለቱ ነው። በአዲስ ኪዳን እግዚአብሔር ወልድ ክርስቶስ ኢየሱስ ሆኖ የተገለጠ፣ ለማዳን የመጣ፣ ነገር ግን ቃል የነበረ፣ አንዴ መና ሲሆን ሲበሉት፣ አንዴ መና ሲሆን ሲበሉት፣ አንዴ አለት ሲሆን ውሃ ሲጠጡ፣ ክብር ለኢየሱስ ይሁን። ሃሌሉያ። ሚሼል ጌታ ይባርክ። አንዴ አለት ፈልቆ ውሃ ሲጠጡ፣ አለት ሲሆን ሲመታም ይፈልቃል፣ ሲናገሩትም ይፈልቃል። አባቶች የቆፈሩት ጉድጓድ ሆኖ ሲገለጥ ኢየሱስ ጌታ ነው። አንዳንዴ በመልአክ መልክ መጥቶ ሲዋጋላቸው፣ ስሜ ድንቅ ነው ሲላቸው፣ በነ ኢያሱ ዘመን ስሜ ድንቅ ነው። እኔ ጌታ ኢየሱስ ይባርክሽ። ሁልጊዜም ስለምትከታተይኝ እግዚአብሔር ይባርክሽ፣ ጸጋ ይብዛልሽ። ሃሌሉያ። የእግዚአብሔር ቀኝ ኢየሱስ ነው። የእግዚአብሔር ቀኝ ክርስቶስ ነው። በአዲስም ኪዳን ኢየሱስ ክርስቶስ በእግዚአብሔር ቀኝ እንደተቀመጠ ይናገራል። የእግዚአብሔር ደስታ ክርስቶስ ነው። የእግዚአብሔር ቀኝ ክርስቶስ ነው። እግዚአብሔር ቀኝ ሲል ልጁን ነው፣ ኃይሉን ነው፣ ዓለማትን የፈጠረበትን ልጁን ነው፣ የሚሰራበትን ልጁን ነው፣ ፈቃዱን የሚፈጽምበትን ልጁን ነው። የገዛ ክንዱ ሲል ልጁን ነው። የገዛ ክንዱ አገዘው ሲል ልጁን ነው። ኢየሱስ ጌታ ነው። ስለዚህ ሕዝበ እስራኤል ከነዓንን የወረሱት በዚህ ቀኝ ነው። ደግሞስ ክንዱ ይለዋል። አሁን ቅድም እንደነገርኳችሁ ደግሞስ የፊትህ ብርሃን። እግዚአብሔር በጨለማ በማይመች ምድር በብርሃን ይመራቸው ነበር። ስለዚህ የስኬታቸው የድላቸው ሚስጥሩ የእግዚአብሔር ክንድ፣ የእግዚአብሔር ቀኝ፣ የፊቱ ብርሃን ነበር። በጌታ በኢየሱስ ክርስቶስ ስም ዘንድሮ በዚህ ብርሃን፣ በዚህ ቀኝ፣ በዚህ ክንድ ድል ማድረግ ተወስኖላችኋል። ድል ማድረግ ይሁንላችሁ። መከናወን ይሁንላችሁ። ጨለማውን ተዉት፣ የሚሰማውን ተዉት፣ የሚታየውን ተዉት። የእግዚአብሔር ቀኝ ከእናንተ ጋር ነው። ሃሌሉያ። ቁጥር 4 እንደዚህ ይላል፣ እግዚአብሔር ሆይ አንተ ንጉሴ ነህ። You are my king፣ አንተ ንጉሴ ነህ። ዳዊትም ይላል እኔ ግን ንጉሴን ሾምኩ ይላል። አንተ ንጉሴ ነህ። ያዕቆብ፣ ይኸው መልእክቴን የወሰድኩት ከዚህ ነው፣ ርዕሴን የወሰድኩት ከዚህ ነው። ያዕቆብ ድል እንዲያደርግ የወሰንህ አንተ ነህ።
ድል እንድታደርግ ተወስኖልሃል። እግዚአብሔር ድል እንድናደርግ ይወስናል። ምን ማለት ነው? እንወዳደራለን፣ ግን አሸንፈናል። Already ሳንሮጥ ሳንገጥም ጨርሰናል ማለት ነው። በእኛ ጡንቻ ካልሆነ፣ በእኛ ጉልበት ካልሆነ፣ በእኛ ኃይል ካልሆነ፣ በእኛ ጥበብ ካልሆነ already ያዕቆብ ድል እንዲያደርግ የወሰንክ አንተ ነህ። ያዕቆብ በምን አቅሙ ያሸንፋል? በምን ጉልበቱ ያሸንፋል? ያዕቆብ ድል እንዲያደርግ የወሰንክ አንተ ነህ። ተናገሩ በራሳችሁ ላይ፣ በራእያችሁ ላይ፣ በህይወታችሁ ላይ፣ በህልማችሁ ላይ፣ በተስፋችሁ ላይ፣ በእቅዳችሁ ላይ ተናገሩ። እግዚአብሔር ድል እንዲያደርግ እንዲሳካልኝ ወስኗል። እንዳሸንፍ ወስኗል። ያዕቆብ ድል እንዲያደርግ የወሰንህ አንተ ነህ። በአንተ ይላል ጠላቶቻችን በመጡበት እንዲመለሱ እናደርጋለን። ጠላቶች ይመጣሉ፣ ነገር ግን በአንተ፣ በእኔ አይደለም፣ በዘሬ አይደለም፣ በቋንቋ አይደለም፣ በእውቀት አይደለም፣ no፣ በገንዘብ አይደለም፣ አይደለም፣ በአንተ የመጡብኝን ጠላቶች በመጡበት እንዲመለሱ አደርጋለሁ። በአንድ መንገድ ይመጡብሃል፣ በሰባት መንገድ ይበተናሉ። በአጠገብህ ሺህ በቀኝ 10,000 ይወድቃል፣ ወደ አንተ ግን አይቀርብም የሚል ቃል አለ። ይመጣሉ፣ አይመጣም አይልም፣ ይመጣሉ። ነገር ግን የመጡትን በመጡበት፣ ክብር ለኢየሱስ ይሁን። የመጡብህን በመጡበት የምትመታበት የእግዚአብሔር ቀኝ፣ የምትዘርርበት የምታሸንፍበት የእግዚአብሔር መለኮታዊ ኃይል ቀኙ፣ ክንዱ፣ የፊቱ ብርሃን። በስምህ ባላጋራዎቻችንን ከእግራችን በታች እንረግጣለን ይላል። ክብር ለኢየሱስ ይሁን። ባላጋራ፣ ባላጋራ፣ ወደረኛ፣ አታልፍም የሚል፣ አትሄጅም የሚል፣ አትደርስም የሚል፣ አትሻገርም የሚል፣ አትወርስም የሚል፣ አይሆንልህም የሚል፣ no፣ ዛሬ ድል እንድታደርግ ተወስኖልሃል፣ ተወስኖልሻል፣ ተወስኖልኛል። ስለዚህ በእግዚአብሔር ስም በኢየሱስ ስም ባላጋራዎቻችን ከእግራችን በታች ይረገጣሉ። መልእክት አለኝ። ድል እንድታደርግ ተወስኖልሃል። ድል እንድታደርጊ ተወስኖልሻል። በስሙ፣ በቀኙ፣ በክንዱ፣ በፊቱ ብርሃን። ሃሌሉያ። በስምህ ባላጋራዎቻችንን ከእግራችን በታች እንረግጣለን። በቀስቴ ይላል። ቀጥሎ አሁን ስሙ፣ በቀስቴ አልታመንም። በራሳችሁ መታመን አቁሙ። በእውቀት መታመን አቁሙ። በችሎታችሁ መታመን አቁሙ። በአንደበታችሁ መታመን አቁሙ። በዘራችሁ መታመን አቁሙ። በቋንቋችሁ መታመን አቁሙ። በአጎት ባክስት መታመን አቁሙ። የሆነ ምርኩዝ አትያዙ። እንደዚህ ይላል ቃሉ፣ በቀስቴ አልታመንም ሰይፌም አያስጥለኝም ይላል። አያችሁ፣ እግዚአብሔር ድል እንዲያደርግ የወሰነለት ሰው ጡንቻ አይልም። ሕዝበ እስራኤል ወደ ከነዓን በሚጓዙ ጊዜ እግዚአብሔር በምድረ በዳ በዘዳግም መጽሐፍ ያስጠነቅቃቸው ነበር። ወደዚያች የተስፋ ምድር፣ ወተትና ማር ወደምታፈስ ምድር በገባህ ጊዜ፣ ያችን ምድር ገብተህ በወረስካት ጊዜ፣ ቅቤና ማርን በበላህ ጊዜ፣ ደስ ባለህ ጊዜ፣ በተመቻቸህ ጊዜ፣ በተረጋጋህ ጊዜ፣ ያን ጊዜ ሁሉ በሆነ ጊዜ አንድ ነገር አስተውል፣ ክንዴ እንዳትል ያገባህን ያወረሰህን አምላክ ቆም ብለህ አስብ። ጡንቻዬ እኮ ነው፣ አቅሜ እኮ ነው፣ ከኔ ወዲያ እንዳትል ይህን ያደረገልህ አምላክ ነው፣ አምላክሽ ነው እንዲሉ ያስጠነቅቃቸው ነበር። ክብር ለኢየሱስ ይሁን። በጣም ብዙ ሰዎች እንደወጡ መውጣታቸው ሳይታወቅ የሚወርዱት ሁልጊዜም እግዚአብሔር የሰራውን ስራ እግዚአብሔርን ሊያከብሩበት ሲገባ credit ኡን ለተለያዩ ሰዎች ይሰጣሉ፣ ለሆነው ምናምን ይሰጣሉ፣ ለራሳቸው ይሰጣሉ፣ ለእውቀታቸው። No፣ እግዚአብሔር ክብሩን ለማንም አይሰጥም። በሰራው መክበር ይፈልጋል። በህይወት ምንም አይነት ክብር ይገለጥ፣ ምንም አይነት ማዳን ይገለጥ፣ ራስን ሰውር። እንደ አባቶችህ ከአባቶችህ ተማር። ራስን ሰውር። በሰወርከው ልክ ትከብራለህ።
የእግዚአብሔር መድመቅ አንተን ያጎልሃል። በቀስቴ አያችሁ፣ ቀስት እኮ ጥሩ ነው። ቀስት እኮ ለጥጣችሁት ይወጋል እኮ። ግን ምን ይላል? እኔ አንድ ቀስት ይዤ ብወረውር አንድ ሰው ብመታ ነው። እግዚአብሔር ግን ሲዋጋልህ እልፉን ባንዴ ይጥልልሃል። እንዴት ነው በቀኝ በአጠገብሽ በቀኝ 10,000 ወድቆ የምትገጥማቸው የምታሸንፋቸው? አትችልም፣ አንችልም። እግዚአብሔር ሲዋጋልህ፣ ድል ሲወሰንልህ፣ በቃ ገብተህ ውረስ። ድል ያንተ፣ እለፍና ሂድ። ሳትዋጋ፣ ሳትገጥም፣ ሳትታገል። ለዚህ እኮ ነው አዲስ ኪዳን እሱ በሰራላችሁ ስራ እመኑ ግቡ የተባልነው እኮ ለዚህ ነው። ምንም አትፍጨርጨሩ፣ ፊታችሁን አትቧጭሩ፣ ባዶ እግራችሁን አትሂዱ፣ ፀጉራችሁን አትንጩ፣ ለመጽደቅ ብዙ ዋጋ አትክፈሉ፣ በተሰራላችሁ ስራ እመኑና ግቡ እኮ የተባለው ለዚህ ነው። የራሳችሁን ጽድቅ ለማቆም አትጣሩ፣ ልጁ በሰራላችሁ ስራ ግቡ የተባለው ለዚህ ነው። ክብር ለኢየሱስ ይሁን። ስለዚህ በቀስታችን አንታመን። ለምን? ድል ተወስኖልናል። ድል ተወስኗል። ማሸነፍ ተወስኗል። ሐዋርያው ዮሐንስ እንደዚህ ይላል፣ ልጆች ሆይ ዓለምን አሸንፋችኋል ይላል። ጎበዞች ሆይ አሸንፋችኋል ይላል። አባቶች ሆይ አሸንፋችኋል ይላል። ክብር ለኢየሱስ ይሁን። አሸንፈናል በክርስቶስ። ድል ተወስኖልሃል ወዳጄ። መልእክት አለኝ። በቀስቴ አልተማመንም፣ ሰይፌም አያስጥለኝም። የትኛውም የጦር ትጥቅ አያስጥለንም። ስሙ፣ ኢትዮጵያ ምድር ላይ የሚሰማው ነገር ኢትዮጵያን መታደግ አይችልም። ኢትዮጵያ ምድር ላይ እየሆነ ካለው ነገር፣ እየመጣ ካለው፣ ከሚሰማው ከየትኛውም ነገር የኛ አቅም፣ የኛ ጥበብ፣ የኛ አያድነንም። የትኛውም የጦር ኃይል ኢትዮጵያን አይታደግም፣ ታድጎ አያውቅም። ነገር ግን ልንገራችሁ፣ የእግዚአብሔር መለኮታዊ ቀኝ፣ የእግዚአብሔር መለኮታዊ ክንድ፣ የእግዚአብሔር መለኮታዊ ኃይል ምድራችንን ይታደጋል። ልንገራችሁ፣ እንቀጥላለን። እግዚአብሔርን እናከብረዋለን፣ እናገለግለዋለን። ገና የእግዚአብሔር ስራ በእኛ ሻይን ያደርጋል። ገና ክርስቶስ በእኛ ይገለጣል። ኢየሱስ ክርስቶስ ገና አልተጀመረም የእግዚአብሔር ስራ። ብርቱ ሕዝብ ይነሳል። ብርቱ ልጅ ይነሳል። ገና የኢትዮጵያ ድቅድቅ ጨለማ ይገፈፋል። ሰነፎች የሚሉት አይሆንም፣ እመኑኝ። ክፉዎች የሚሉት አይሆንም። አይጥ ለሞቷ ነው የሚሆንባቸው። አይጥ ለሞቷ ነው የሚሆንባቸው። እኛ ከእግዚአብሔር ጋር እንስማማ፣ ፊታችንን ወደ እግዚአብሔር እንመልስ፣ መንገዳችንን እናስተካክል፣ በራሳችን አንችልም እንበል፣ አንተ ትችላለህ እንበለው፣ ለእሱ እውቅና እንስጠው እንጂ እንቀጥላለን። እኔ እቀጥላለሁ። ብዙ በእኔ ዘመን፣ በዚህ አጭር ዘመኔ የተለያዩ ሰዎች አልፈው አይቻለሁ። ብዙ ጀግኖች አልፈው አይቻለሁ። ብዙ ብርቱዎች አልፈው አይቻለሁ። ዛሬም ያለው ያልፋል። ከእግዚአብሔር ጋር የሆኑ ይቀጥላሉ። አምላካቸውን የሚያውቁ ሕዝብ ይበረታሉ ነው የሚለው። እንበረታለን፣ እናደርጋለን። ክብር ለኢየሱስ ይሁን። ስለዚህ በቀስታችን መታመን ካቆምን፣ ሰይፋችን እንደማያስጥለን ካመንን ድል ተወስኖልናል። አንተ ግን አለ በጠላቶቻችን ላይ ድልን ትሰጠናለህ። እናንተ ክፍሉ 8 ቁጥር ነው። ከዛ በኋላ ሌላ ሀሳብ ነው ያለው። 8ቷ ቁጥር ግን ስለ ድል፣ ከእግዚአብሔር ስለተወሰነ፣ እግዚአብሔር ስለሚሰጠን፣ የኛ contribution ስለሌለው አሸናፊነት፣ ድል አድራጊነት ነው የሚናገረው። ድል ተወስኖላችኋል። ድል ተወስኖልሻል። በምትገባበት፣ በምትዘረጋበት፣ በምትሄድበት በየትኛውም ስፍራ ድል ተወስኖልሃል። እመነኝ፣ ዛሬ ምሽት እግዚአብሔር ይህንን ቃል በሕይወት ያክብሎታል። እግዚአብሔር በራሳቸው ለማይታመኑ፣ በአጎት ባክስት ለማይታመኑ፣ በዘራቸው ለማይታመኑ፣ በቋንቋቸው ለማይታመኑ፣ በእውቀታቸው ለማይደገፉ፣ በቀስታቸው ለማይደገፉ፣ በማንነታቸው ለማይደገፉ ድል ወስነዋል። በገንዘባቸው ለማይታመኑ፣ በእውቀት በጥበባቸው ለማይታመኑ ድል ወስነዋል። ነገር አልቋል ትባላለህ። ነገር ተጨርሷል ትባላለህ። ሆ ይቅርታ ስላስተጓጎልን ይቅርታ ትባላለህ። በእግዚአብሔር ስም ውጣ፣ በአምላክ ስም ሂድ። ያንን እምቢ የተባልከውን ነገር አልቆ ታገኘዋለህ። ያንን አይሆንም የተባልሽውን ነገር አልቆ ታገኘዋለሽ። ግን አንድ ነገር አድርጊ። አባቶችሽን የረዳው እግዚአብሔር፣ አቡዬ እግዚአብሔር ይባርክህ፣ ጸጋ ይብዛልህ። ያንን አይሆንም የተባላችሁትን ነገር፣ ያንን የከለከሏችሁን ነገር ፈቅደው አይደለም፣ እግዚአብሔር already እንዲፈቅዱ አድርጓቸው አስፈርሟቸው አስጨርሱለት ብሏቸው አስጠንቅቋቸው ታገኙታላችሁ። ነገሩ አልቋል ትባላላችሁ። ተመላልሳችሁም ብያሏችሁን ሳንቲም አውጥተው ደውለው ዋጋ ከፍለው አልቋል ና ነይ ትባላላችሁ። ለምን? ድል ተወስኗል። ምድሪቱን የወረሱት በሰይፋቸው አልነበረም፣ ድልንም የተጎናጸፉት በክንዳቸው አይደለም። እና ታዲያ ማን ነው? እነሆ አንተ ወደሃቸዋል። እግዚአብሔር የወደደው ሰው ድል ተወስኖለታል። የእግዚአብሔር ቀኝ ድል ይሰጠዋል። የእግዚአብሔር ክንድ ድል ይሰጠዋል። የእግዚአብሔር የፊቱ ብርሃን ድል ይሰጠዋል። ክብር ለኢየሱስ ጌታ ይሁን። ጆን እግዚአብሔር ይባርክ። ዶክተር ጆን እግዚአብሔር ይባርክ። ፓስተር ዶክተር እግዚአብሔር ይባርክ። ሃሌሉያ። ድል ተወስኗል። ተሺ የጌታ ይባርክ። ድል ተወስኗል። እመኑኝ፣ ያለቀ ድል አለ። ኢትዮጵያውያን ወገኖቼ እመኑኝ፣ ያለቀ ድል አለ። የተፈጸመ ድል አለ። ምን እንደሆነ አላውቅም፣ ግን እመኑኝ፣ ያለቀ የተወሰነ ድል አለ። ያዕቆብ ድል እንዲያደርግ የወሰንክ አንተ ነህ። በቀስቴ አልታመንም፣ በሰይፌም ሰይፌም አያስጥለኝም፣ ትምህርት አያስጥለኝም፣ እውቀት አያስጥለኝም፣ ዘር አያስጥለኝም፣ ቋንቋ አያስጥለኝም። ድል እንዳደርግ፣ እንዲሳካልኝ፣ እንዲከናወንልኝ፣ ነገር እንዲሰምር already አንተ ወስነሃል። ሰይጣን ቆልፎት ይሆናል፣ ክፉ ሰዎች ዘግተውት ይሆናል። እኔማ የኔም ሁኔታ ነገሩና no፣ አንተ ግን ድል ወስነህልኛል። ለቅሶ አልወሰንክልኝም፣ ምሬት አልወሰንክልኝም፣ ሰቀቀን አልወሰንክልኝም፣ ዋይታ አልወሰንክልኝም፣ አበሳ አልወሰንክልኝም። አሁን የሚሰማው የሚባለው ነገር አይደለም። No፣ አይሆንም። በምድሬ አይሆንም፣ በቤተሰብ አይሆንም፣ በዘሮች አይሆንም፣ በትውልዴ አይሆንም፣ በምድሬ በኢትዮጵያ አይሆንም። እግዚአብሔር ለኢትዮጵያ የወሰነው ድል አለ። ያለቀ ድል ይሆናል። ድል ተወስኖልሃል ወዳጄ። በራእይ ድል ተወስኖልሃል። በህልም ድል ተወስኖልሃል። በአገልግሎት ድል ተወስኖልሃል። በምድር ድል ተወስኖልሃል። በምትኖርበት አካባቢ ድል ተወስኖልሃል። በሰይጣን ዓለም፣ በክፉ ዓለም ላይ ድል እንድታደርግ፣ እንድታሸንፍ ድል ተወስኖልሃል። ሃሌሉያ፣ ሃሌሉያ። አንተ ግን በጠላቶቻችን ላይ ድል ትሰጠናለህ። እግዚአብሔር ድል ይሰጣል። እመኑኝ ቅዱሳን፣ ዛሬ ምሽት እግዚአብሔር ድል የሚሰጠው ሰው አለ። መከናወን የሚሰጠው ሰው አለ። እረፍት የሚያደርግለት ሰው አለ። ነገሩን የሚጨርስለት ሰው አለ። ጉዳዩ የሚቋጭለት ሰው አለ። በተለያየ ሁኔታ የተያዘ ነገር በወረዳ፣ በክፍለ ከተማ፣ በቀበሌ፣ በፍርድ ቤት፣ በተለያየ አቅጣጫ የታሰረ፣ የተቆለፈ፣ የተገመደ፣ አይሆንም የተባለ ነገር ይሆናል። እግዚአብሔር ድል ወስኖልሃል። እግዚአብሔር ድል ወስኖልሻል። ዘመን የፈጀ፣ ብዙ ዘመን የቆጠረ ነገር፣ ክብር ለኢየሱስ ይሁን። ሃሌሉያ። ድል እግዚአብሔር በጠላቶች ላይ ይሰጥሃል። ባላንጣዎቻችንንም ታሳፍራለህ። ባላንጣ፣ ወደረኛ፣ እምቢተኛ፣ አመፀኛ፣ ባላንጣ፣ አይሆንም የሚል፣ አትይዝም፣ አትደርስም፣ አትጨብጥም፣ አይሆንልህም፣ አይሳካልህም no የሚል ለዘመናት የታገለ የታገለሽ ዛሬ ድል ስለተወሰነልህ ስፍራ ይለቃል። ድል ስለተወሰነልሽ ቦታውን ይለቃል፣ መንገድህን ይለቃል፣ ራእይህን ይለቃል፣ ህልምህን ይለቃል፣ ተልእኮህን ይለቃል፣ ሩጫህን ይለቃል፣ እግርህን ይለቃል። ኢየሱስ ክርስቶስ ጌታ ነው። ገብተህበት የማታውቀውን ትገባለህ፣ ረግጠኸው የማታውቀውን ትረግጣለህ። ለምን? ድል ተወስኖልሃል። መልእክት አለኝ። ተናገሩ በራሳችሁ ላይ፣ ድል ተወስኖልኛል በሉ። ድል ሆኖልኛል በሉ። ያዕቆብ ድል እንዲያደርግ የወሰንክ አንተ ነህ። Apostle ገረመው ድል እንዲያደርግ የወሰንክ አንተ ነህ። Prophet አየለ ድል እንዲያደርግ የወሰንክ አንተ ነህ። Prophet ክፍሎም ድል እንዲያደርግ የወሰንክ አንተ ነህ። ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ድል እንድናደርግ ወስኗል። ፓስተር በረከት ድል እንዲያደርግ የወሰንክ አንተ ነህ። ስማችሁን አስገቡ እህቶቼ፣ ወንድሞቼ። ድል እንድታደርጉ እግዚአብሔር ወስኗል። ለያዕቆብ ድል የሰጠ፣ ለአባቶቻችን ድል የሰጠ፣ ዛሬም በዚህ ዘመን ለእኛ ድል ሊሰጠን እግዚአብሔር already ወስኗል። የዛሬ ምሽት መልእክት ይሄ ነው። ባላንጣዎቻችሁን፣ ባላጋራዎቻችሁን፣ ወደረኞቻችሁን ያሳፍራል፣ ያሳፍራል። ረጅም ጊዜያት በተለያየ ጊዜ ፊታቸውን ያፈጠጡ፣ ዓይናቸውን ያፈጠጡ፣ ከፊታችሁ የቆሙ የተገዳደሯችሁ ዛሬ ያፍራሉ፣ በእፍረት ይመታሉ። ክብር ለእግዚአብሔር ይሁን። ዘወትር በእግዚአብሔር እንመካለን፣ ስምህንም ለዘላለም እንወድሳለን ይላል። ክብር ለኢየሱስ ጌታ ይሁን። የአባቴ ብሩካን፣ ዘወትር በእግዚአብሔር እንመካ። መጽሐፍ እንደሚል የሚመካ በእግዚአብሔር ይመካ፣ የሚደገፍ በእግዚአብሔር ይደገፍ ይላል። የምንመካው የምንደገፈው በእግዚአብሔር ይሁን። በራሳችን መደገፍ፣ ባለን ነገር መደገፍ፣ በምናውቀው ነገር መደገፍ፣ በዙሪያችን ባለው ነገር መደገፍ፣ መመካት እናቁም። በእግዚአብሔር እንመካ፣ በእግዚአብሔር እንደገፍ፣ እግዚአብሔርን እንወድሰው፣ እናክብረው። ድላችን ተወስኗል። አባቶቻችን ድል እንዲያደርጉ የወሰነ እግዚአብሔር ዛሬም በዚህ ዘመን ያለን ድል እንድናደርግ ወስኗል። ክብር ለኢየሱስ ይሁን። ይህንን መልእክት ለብዙዎች share አድርጉ። አሜን። ክብር አለ። አሜን። ክብር አለ። ሃሌሉያ። ኢየሱስ ጌታ ነው። ይታወቃል። እውነት ነው። ክብር አለ። እግዚአብሔር የወሰነው ነገር አለ። አባቴ ብሩካን እመኑ። ይሄ የእግዚአብሔር ቃል ነው። የእኔ ትንሽ ሰው ቃል አይደለም። ይሄ የእግዚአብሔር ቃል ነው። እኔ በጣም ልቤ የተነሳበት ቃል ነው። እግዚአብሔር የጨረሰው ነገር እንዳለ ይታወቀኛል። እግዚአብሔር ያዘጋጀው ነገር እንዳለ አምናለሁ። እግዚአብሔር የከፈተው ነገር እንዳለ አምናለሁ። ክብር ለኢየሱስ ጌታ ይሁን። ዘማሪው እንዳለው የሚሰማው ሌላ ነው፣ የሚታየው ሌላ ነው። No፣ እሱ አይደለም ለእኔ። ከእግዚአብሔር ዘንድ ለእኔ ድል ተወስኗል። ያዕቆብ ድል እንዲያደርግ የወሰንክ አንተ ነህ። ስማችሁን አስገብታችሁ ተናገሩበት። ምድሪቱን የወረሱት፣ የሰሙትን የወረሱት፣ የተባሉትን የወረሱት፣ የነገርካቸውን የወረሱት በሰይፋቸው አልነበረም። ድልንም የተጎናጸፉት፣ መጎናጸፍ፣ ድል ማለት፣ ድል መጎናጸፍ ማለት በድል ላይ ድል መደረብ፣ በድል ላይ ድል መደረብ፣ ከክብር ወደ ክብር፣ ከኃይል ወደ ኃይል እንደሚል በድል ላይ ድል። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔርም ለዳዊት በሚሄድበት ሁሉ ድልን ይሰጠው ነበር። ምን ማለት ነው? አንድ ድል አይደለም፣ በድል ላይ ድል፣ በድል ላይ ድል። አንዱን ድል አጣጥሞ ሳይጨርስ ሌላ ድል፣ አንዱን ድል አጣጥሞ ሳይጨርስ ሌላ ድል፣ አንዱን ድል አጣጥሞ ሳይጨርስ ሌላ ድል፣ በድል ላይ ድል፣ ድልን መጎናጸፍ። ድልንም የተጎናጸፉት በክንዳቸው አይደለም፣ ስለወደድካቸው ነው። እግዚአብሔር ወዶኛል በይ፣ እግዚአብሔር ወዶኛል በል። እግዚአብሔር ሲወድህ ድል ይሰጥሃል። ከወደደን እነዚህን አስፈሪዎቹን እንደ እንጀራ ይሰጠናል። ከወደደን እነዚያን ፍልስጤማውያንን በእጃችን ይሰጠናል ብሎ ወጣ ዮናታን፣ ድል አደረጋቸው። እነዚያ ሁለት ጀግኖች ድል አደረጉ፣ ምድሪቱን ወረሱ፣ ድልን እየተጎናጸፉ። ለምን? ድል ተወስኖላቸዋል። አምላካቸው ከፊታቸው ቀድመዋል። ቀኙ ከነሱ ጋር ነበር፣ ክንዱ ከነሱ ጋር ነበር፣ የፊቱ ብርሃን ከነሱ ጋር ነበር። ክብር ለኢየሱስ ጌታ ይሁን። ዛሬም ታሪክና ገድል አናወራም። ይህ እውነት ነው። በጌታ በኢየሱስም በድል ላይ ድል መደረብ፣ መጨመር፣ ድልን መጎናጸፍ፣ በድል ላይ ድል መደረብ፣ በድል ላይ ድል መደረብ ይሁንላችሁ፣ ይሁንልሽ፣ ይሁንልህ ወዳጄ። ክብር ለኢየሱስ ጌታ ይሁን። ሃሌሉያ። ዛሬ ትምክቱን የሚያራግፍ፣ የሚታመንበትን ነገር የሚያራግፍ፣ እውቀቱን የሚያራግፍ፣ every ነገር ያለውን ትምክት የሚጥል ሰው እውነት እላችኋለሁ ከእግዚአብሔር ዘንድ ድል ተወስኖለታል። ዛሬ በዙሪያ ያሉትን ሁሉ no፣ አትችሉም፣ እስከ ዛሬ ሞክሬባችኋለሁ፣ ሄጀባችኋለሁ፣ አይቻችኋለሁ፣ ከዚህ በኋላ በእናንተ አልወጣም። ዳዊት እንዲህ አለ፣ ሳኦል እንዲህ አለው፣ ንጉሥ ሳኦል እንዲህ አለው፣ በቃ እሺ ትችላለህ ሂድ አለው። ግን አለው በእኔ ልብስ ሂድ አለው። ዳዊት የሳኦል ልብስ ልብሶ ሞከረ። እንዲህ አለው፣ አልሞከርኩትም አልፈተንኩትምና በዚያ አልሄድም አለ። በተለማመድኩት በማቀው በዚያ ሄዳለሁ አለ። በሚያውቀው ወጣ። እግዚአብሔር ከእሱ ጋር ወጣ። ስም አንተ ባልፈተንከው በማታውቀው ነገር አትውጣ። እግዚአብሔር ባስለመደ እውነተኛ ነገር ውጣ። በዚያ ድል ታደርጋለህ። በሰዎች ልምድ አይደለም ድል የምታደርገው፣ በሰዎች እውቀት አይደለም ድል የምታደርገው። እግዚአብሔር አንተን ባስለመደ ባስተማረህ መንገድ ውጣ። አንተ ጋር ባለው ሰው በሚንቀው እዚህ ግባ በማይባለው ነገር ውጣ። እግዚአብሔር በዚያ ውስጥ እጁን ይገልጣል፣ ክብሩን ይገልጣል፣ ኃይሉን ይገልጣል። ተብታባ ነህ፣ በዛ ያልፋል እግዚአብሔር። አትችልም መናገር ትችላለህ፣ እግዚአብሔር ይችላል፣ ከፊት ይወጣል። ክብር ለኢየሱስ ጌታ ይሁን። ሃሌሉያ። ድልን እግዚአብሔር ያጎናጽፋል። በድል ላይ ድል እየተጎናጸፉ ሃሌሉያ። አልማዝ እግዚአብሔር ይባርክሽ። ኢየሱስ ጌታ ነው። የአባቴ ብሩካን አሜን። ይታያል። ክብር ለእግዚአብሔር ይሁን፣ ይሆናል። ክብር ለኢየሱስ ይሁን። የአባቴ ብሩካን እግዚአብሔር ይባርካችሁ። የዛሬ ምሽት መልእክት ይሄ ነው። እግዚአብሔር አምላክ ለምድራችን የወሰነው ድል አለ። እግዚአብሔር አምላክ በሕይወታችን ያዘጋጀው ድል አለ። የታገላችሁ ይወድቃል። የተፈታተናችሁ ይወድቃል። ነገራችሁን ደንቀራ ሆኖ የዘጋ ይወድቃል። በሽታ ቢሆን ይወድቃል። አጋንንት ቢሆን ይወድቃል። ክፉ ሰዎች ቢሆኑ ይወድቃሉ። ሟርተኞች ቢሆኑ ይወድቃሉ። መተተኞች ቢሆኑ ይወድቃሉ። ደጋሚዎች ቢሆኑ ይወድቃሉ። ምንም አይነት ስም ያለው ኃይል ይሁን ይወድቃል። ለምን? እግዚአብሔር ድል ወስኖልሻል፣ ወስኖልሃል። ያዕቆብ ድል እንዲያደርግ የወሰንክ አንተ ነህ። ሃሌሉያ። አሃ ዘንድሮ በሽታ ጉድ ፈላበት፣ ሰይጣን ጉድ ፈላበት፣ አውሬው ጉድ ፈላበት፣ ምድራችን ላይ የዘመተ ክፉ ጉድ ፈላበት። በምድራችን ላይ የሚሟርት የሚናገር ደምን የሚያውጅ ጥፋትን የሚያውጅ ክፉ ወዮለት። አሜን። ምድራችን ላይ የሚያሟርት ምድራችን ላይ ብዙ የሚናገር ወዮለት። እግዚአብሔር ስለ ጻድቃን ይዋጋል፣ ስለ ቅዱሳን ይዋጋል፣ ስለ ምስኪን ልጆቹ ይዋጋል። በድብቅ ከእሱ ጋር ስለሚያሳልፉ ሌሊትና ቀን ድምፁን ፊቱን ስለሚፈልጉ ከማንም ጋር አይነት ወሬ ከሚያወሩ እግዚአብሔር ግን እንዲፈርድ ስለሚጮሁ ምርጦቹ ሲል ይፈርዳል። ቀንና ሌሊት ለሚጮሁ ለሚያነቡ ምርጦቹ ይፈርዳል ይላልና እግዚአብሔር ይፈርዳል። ሃሌሉያ። ሰማኝ አባቴ ብሩክ፣ በየትኛውም የዓለም ክፍል ያላችሁ የአባቴ ልጆች፣ ታላላቆች፣ ታናናሾች፣ እግዚአብሔር የወሰነው ድል አለ። እግዚአብሔር የወሰነው ድል አለ። ይህንን መልእክት ለብዙ ሰዎች share አድርጉ። ራሳችሁ መታመን አቁሙ። ሰይፋችሁ መታመን አቁሙ። እውቀታችሁ መታመን አቁሙ። ዘመዶቻችሁ መታመን አቁሙ። ዘራችሁ መታመን አቁሙ። በራሳችሁ ማስተዋል አትደገፉ። ይሄ ሲሆን የተወሰነላችሁ ድል ያገኛችኋል፣ ያገኘኛል፣ ያገኘናል። ዳግዬ ተባረክ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘለዓለም ያው ነው። ሃሌሉያ። መንፈስ ቅዱስ ተባረክ። መንፈስ ቅዱስ ማደሪያህ ይባረክ፣ ዙፋንህ ይባረክ። በጌታ በኢየሱስ ክርስቶስ ስም በብዙ አይነት ሰልፍ፣ በብዙ አይነት challenge፣ በብዙ አይነት የህይወት ውጣ ውረድ ውስጥ ያሉ ሁሉ በዚህ ሰዓት ድል የሚያደርጉበት መንፈስ ያገኛቸው። ድል የሚያደርጉበት ጸጋ ይምጣ። ድል የሚያደርጉበት ኃይል ይምጣ። ድል የሚያደርጉበት የእግዚአብሔር መለኮታዊ እጅ ይምጣ። የእግዚአብሔር መለኮታዊ ቀኝ ይምጣ። የእግዚአብሔር መለኮታዊ ብርሃን ይምጣ። ድል የሚሰጥ፣ ስኬት የሚሰጥ። ዳዊት እግዚአብሔር በሄደበት ሁሉ ድል ይሰጠው ነበር። በሄዱበት ሁሉ ድል እንዲያደርጉ፣ በሄዱበት ሁሉ፣ በሄደችበት ሁሉ፣ በደረሱበት ሁሉ ድል እንዲያደርጉ፣ በሄዱበት ሁሉ ድል ስጣቸው፣ መከናወን ስጣቸው፣ እረፍትን ስጣቸው፣ ሰላምን ስጣቸው፣ መከናወንን ስጣቸው፣ አሸናፊነትን ስጣቸው።
የተጽዕኖ ጉልበት ይሰበር። የጨለማው ኃይል ይሰበር። ምድሬ ላይ ሕዝቤ ላይ የወጣ የአመፅ በትር ይሰበር። የጥፋት በትር ይሰበር። የጦርነት በትር ይሰበር። የጦር መሳሪያ ወደ ማረሻነት ይቀየር። የአመፅ ጉልበት ይመታ። አሜን። የአመፅ ኃይል ይሰበር። የስጋውያን ክፉ መንፈስ የተመታ ይሆን። ሃሌሉያ። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ፣ በኤርትራ ምድር፣ በኢትዮጵያ በአራቱም አቅጣጫ በጎረቤት ሀገር ላይ ያለ ሰይጣን ያወጀው አዋጅ፣ ያደጉት ሀገራት ነን የሚሉ በተለያየ አይነት ጦርና ስልት በስልጣኔ የተመኩ የተደገፉ ጡንቻቸውን የታመኑ አገራት ያወጡት አዋጅ ሁሉ አሁን በጌታ በኢየሱስ ክርስቶስ ስም የተሻረ ይሆን። የእግዚአብሔር መለኮታዊ እጅ ይውጣበት። ምድራችን ላይ ለአመፅ የሚንቀሳቀስ የእግዚአብሔርን ፈቃድ ያላስቀደመ የጠላት በትር ይሰበር። ሕዝቤን የሚያስለቅስ፣ አባቶችን የሚያስለቅስ፣ የሚያስነባ፣ እናቶችን አንገት ያስደፋ፣ ሕፃናትን መውጫ መግቢያ ያሳጣ ደም ጠጪ መንፈስ የተሰበረ ይሁን፣ የወደቀ ይሁን። ቤተ ክርስቲያንን ያስነከሰ ያጎበጠ መንፈስ ለዘመናት ምድሬ ላይ ሲገበርለት የኖረ ዘንዶ የእባቡ ጭንቅላት የተረገጠ ይሁን። በሽታን የሚዘራ፣ እልቂትን የሚዘራ፣ ጥፋትን የሚዘራ የአመፅ መንፈስ የወደቀ ይሁን። ከጫፍ እስከ ጫፍ በስምህ ጉልበት ይመታ። አባቶቼን የረዳው ጌታ፣ ያገዘው መንፈስ፣ ያገዘው ኃይል፣ ቀኝ ክንድ፣ ብርሃን በእኛም ዘመን ላይ ስለወጣ አመሰግንሃለሁ። አምላኬ ሆይ ስምህ ይባረክ። የሰሙኝ፣ የተከታተሉኝ፣ የማያቸው፣ የማላያቸው፣ ከዚህም በኋላ ይህ መልእክት የሚደርሳቸው ሁሉ በኢየሱስ ክርስቶስ ስም ድል አድራጊ መንፈስ ያገኛቸው። የተወሰነው ከተወሰነላቸው ድል ጋር ይገናኙ። ከተወሰነላቸው በረከት ጋር ይገናኙ። ከተወሰነላቸው ጤና ጋር ይገናኙ። ከተወሰነላቸው መለኮታዊ የእግዚአብሔር ሐሳብ ጋር ይገናኙ። ከተወሰነላቸው ድልን በድል የመጎናጸፍ ሕይወት ይገናኙ። ለዘመናት የታገላቸው ስለወደቀ አመሰግንሃለሁ። ክብር ለታላቁ ስም ይሁን። ሃሌሉያ። እግዚአብሔር ይባረክ። ጸጋ ለሁላችሁ ይብዛ። እግዚአብሔር ምድራችንን ኢትዮጵያን ይባርክ። ወዳችኋለሁ፣ አከብራችኋለሁ። የእግዚአብሔር ጸጋና ሰላም ከእናንተና ከቤተሰቦቻችሁ ጋር ይሁን። ኢትዮጵያን፣ ኤርትራን፣ ሕዝቦቻቸውን አምላካችን እግዚአብሔር ይባርክ። ጎረቤት ሀገሮቻችንን እግዚአብሔር ይባርክ። ዘር፣ ቋንቋ፣ ወገን፣ ጎሳ ሳይለይ በክርስቶስ የጠራን ያጸደቀን ጌታ፣ የመረጠን ያጠበን ያጸዳን ጌታ ምድራችንን ከወገን መለየት በጸዳ መንገድ፣ ከዘረኝነት፣ ከቋንቋ፣ ከጎሰኝነት በጸዳ አስተሳሰብ ሕዝባችንን ይባርክ። የምድራችን ተስፋ ይታይ። ምድራችን ላይ የእግዚአብሔር ብርሃን ይታይ። የእግዚአብሔር ምሕረት ይታይ። የእግዚአብሔር ጸጋ ይታይ። የክፉዎች አንደበት ይዘጋ። የሟርተኞች አንደበት ይዘጋ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። እግዚአብሔር አምላክ ይባርካችሁ። ወዳችኋለሁ። ተባረኩልኝ። ሃሌሉያ፣ አሜን።